ማይኩን ተጠቀሚው፣ ድምፅሽ አጭር ነው።
እኔም አመሰግናለሁ።
ታመሰግኛለሽ? እሺ፣ ቤት ማን ማን መጥቶ ነበር? ስጦታ ሲሰጡሽም እያየው ነበር።
እናቴ መጥታ ነበር።
እሺ፣ እና ምን አሉ? ደስ አላቸው? እናቶች በጣም ደስ ይላቸዋል በነገራችን ላይ፣ እና ደስ ስላላቸው ደስ ብሎኛል። በቀጣይ ደግሞ በተለይ አንቺ ቂራት አቀራርሽ ደስ ይላል፣ ድምፅሽ ደስ ይላል እና ሂፍዝ ቀርተሽ ድምፅሽን መስማት ፈልጋለሁ። ሐፊዝ ሁነሽ ድምፅሽን መስማት ፈልጋለሁ እና perfect ሁነሽ ወደዛ ለመቀጠል ሞክሪ እሺ። መቼም እርግጠኛ ነኝ እቅድሽ ሂፍዝ መሆን ነው አይደል? ኢንሻአላህ አላህ ያሳካልሽ። ተክቢር ተክቢር። ኬኩም እየተቆረሰ ነው። ወደዚህ በኩል እንደምታዩት ቡናችንም እየደረሰ ነው፣ እኛም እየጨረስን ነው እና ወደ ሲትራ ሲትሩ ሰላም አለይኩም። እሺ ሲትራ ነጋሽ፣ ሲትራ ነጋሽ የኡስታዝ ሙአዝ ተወዳጇ ተማሪ። ስለ ሲትራ ነጋሽ ደግሞ ትንሽ ነገር ልበላችሁ። ሲትሩ በጣም ጎበዝ ተማሪ ናት። በቂርአት ሁላችሁም በነገራችን ላይ እየለየው አይደለም፣ ሁላችሁም በጣም ጎበዞች ናችሁ። ከ15ታችሁ ውስጥ የቂርአት ችግር አለበት ብዬ የምለየው ሰው አይኖርም። ግን ሲትሩ ደግሞ በተለየ ሁኔታ ደስ የሚል የቂርአት ደረጃ ያላት ልጅ ናት። የኢልሃም ነጋሽ እህት ናት። ኢልሃም ነጋሽ ማለት ደግሞ የመድረሳችን ፈርጥ ናት አይደል? እስካሁን ድረስ ከመድረሳችን ወጥታለች፣ ግን even if የመድረሳችን ፈርጥ ናት እና የኢልሃም ነጋሽ እህት ናት። ከቤታቸው ነው በነገራችን ላይ የቂርአት ደረጃቸው ከቤታቸው ነው። ያምራል የሁላቸውም ማለት አብዱል ማሊክ ነጋሽም ነበር፣ ሲትራ ነጋሽ፣ ኢልሃም ነጋሽ የሁላቸውም የቂርአት ደረጃቸው በጣም ያምራል። እና ሲትሩ ምን ተሰማሽ?
ደስ ብሎኛል።
ደስ ብሎሻል? እሺ ደስ ስላለሽ እኔ ደስ ብሎኛል። ትናንት ማን መጣልሽ?
እናቴ።
እናትሽ መጣች። እናቷ በነገራችን ላይ ትናንትና አይመቻትም ነበር። በዚህ credit ለመስጠት ያህል ማለት ነው። እንደማይመቻት እየነገረችን ነበር እኔና ኡስታዛ ቅዳሜ ይሁን ስንል እና የማይመቻትን ፕሮግራም ያንን ነገር ትታ ነው ለቂርአት ለምርቃቱ ቦታ ሰጥታ የመጣችው እና አላህ ያክብርልን እናቷንም ከወዲሁ ትንሽ credit ለመስጠት ያህል ነው። ምክንያቱም የማይመች ሁኔታ ውስጥ ሆነው እንኳን የእኛም ፕሮግራም ለመታደም ከራሴም እናት ጭምር ማለት ነው የማይሆን ሁኔታ ውስጥ ሆና እንኳን መታ ገብታ አይታ የተወሰነ ጊዜ ቁጭ ብላ ነው የወጣችው። የኔም እናት አይመቻትም ነበር እና ሁላችንም እናቶቻችንን በአላህ ስም ከልብ እናመሰግናለን። ሁልጊዜም የእናንተ ጥረት ነው፣ እስከ ዛሬም የእናንተ ጥረት ነው፣ ወደፊትም የእናንተ ጥረት ያስፈልገናል። እኛ ልጆቻችሁ ካለ እናንተ መንቀሳቀስ አንችልም። እግራችን እንደዚህ በቃጫ እንደተቋጠረ ነው የምንወድቀው። በቃጫ የተቋጠረ ዶሮ አይታችሁ ታውቃላችሁ እንዴ? አታውቁም። እናንተ የከተማ ልጆች ናችሁ። እኔ የገጠር ልጅ ነኝ እያልኩ አይደለም፣ ግን ተመራማሪ ነኝ እያልኩ ነው። እና ሲትሩ እና ስለ ኢኩ ደግሞ የተወሰነ ነገር ለማለት ያህል ኢኩዬ የመድረሳችን ጎበዝ ተማሪ ነበረች። ከመጀመሪያም ጀምሮ በተወሰነ አብረን ነው አይደል የገባ ነው። ይክር እዚህ መድረሳ ስንገባ አብረን ነው ቂራት የጀመርነው። ማይኩን ትንሽ ጠጋ አድርጊው ድምፅሽ እንዲሰማ። የኔ ድምፅ ብቻ ድምፄ መረጓ እንደሆነ አውቃለሁ። ዘና ላድርጋችሁ ብዬ ነው እኮ እንዳትደነዝዙ በሚለው ማለት ነው። እና ኢኩ ደግሞ ያው እንግዲህ ኢክራም የሚባል ሰው ከስማቸው ስጀምር ማለት ነው። እና ብዙ ጊዜ ምን አይነት ሰዎች ይሆናሉ መሰላችሁ? ብዙ ጊዜ ኢክራም የሚባሉ ሰዎች አስተዋዮች ናቸው። እና ኢክራም እኔ አይ ወደ ራሴ እያስጠጋው አይደለም፣ ሀቂቃ እውነታው ስናገር ማለት ነው። ብዙ ጊዜ ስለሚገጥመኝ ነው። እና ኢክራምም አስተዋይ ከምላቸው ልጆች አንዷ ናት። አጋጣሚ ሆኖ ሰፈርም አንድ ላይ ነን። በቂራቷ አውቃታለሁ። አምና እንደ አጋጣሚ ሆኖ አቋርጣ ነበር። አቋርጣ ገብታ ከኛ እኩል ጨርሳ plus ደረጃ በልጣ ሶስተኛ ነው የወጣችው። ተክቢር ተክቢር ተክቢር። ውዷ እህታችን ስለሚገባት ነው። ምክንያቱም ደረጃ ሶስተኛ ብሎ ኡስታዝም ሲነግረኝ በጣም ደስ እያለኝ ነበረ እና እንኳን ደስ ያለሽ እኮ ሂጃቡንም ስለተሸለምሽ እንኳን ደስ ያለሽ። መቼም ከለሩ ያምራል አይደል? የኔ ምርጫ እና እንኳን ደስ ያለሽ። ቀጣይ ምን አይነት እቅድ አለሽ?
አይደለም።
በሂፍዝ ትቀጥያለሽ?
እሺ።
እና የቀጣይ ሂፍዝ የመጀመር እቅድሽን አላህ ያሳካልሽ። በዚህ የቂርአት ደረጃችሁ ሂፍዝ እንድትሆኑ ምኞቴ ነው እና አላህ ያሳካልሽ። አሚን አትይም እንደ ኢክራም ዱዓ አይደርስም ብላችሁ ነው? ኧረ አሚን በሉ። ይደርሳል። በነገራችን ላይ ይደርሳል። ያው ሰው ከልቡ ዱዓ ካደረገ ይደርሳል አይደል? የአላህ ፍቃድ ሆኖ ማለት ነው። ለኢክራም ስጫት። ኢክራም እና ኢክራም ጎን ለጎን ሲቀመጡ ምን ትላላችሁ? እዛ ጋር እንዴ አስባለኝ እኮ ጥናት ምናምን። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
እሺ ስለ ኢክራም ደግሞ አንድ ነገር ብቻ ልንገራችሁ። ከዛ ጋር ጀምሬ ስዞር ማለት ነው ኢኩኔን እንዳትጠይቂኝ እያለች ነበር። እና ያው እንግዲህ በዚሁ ለጥሩ ነገር ለሰሩልኝ credit ሰጥቻለሁ አይደል? ያው በዚሁ ለኢክራምም አትፍሪ ኡስታዝ አመተላህ የምትለው አንድ ንግግር አላት። ብዙ ጊዜ ዳዕዋ ስታደርግ የሚፈራና የሚያፍር ሰው እውቀት አያገኝም ትላለች። እና እኔም እሷ እንደዚህ እያለች እያለች ነው እንደዚህ እንግዲህ ደፋር ሆኜ የቀረሁት።
ያው ብዙ ነገሮቼ የአሚ ውጤቶች ናቸው። ወላሂ ብዙ ነገሮች በጣም የምወዳት የማደንቃት፣ እንጃ ልክ አንዷ እናቴ ናት። በጣም ነው የምወዳት። ሁላችሁም ጋር ያለ ስሜት ነው አይደል? ሁላችንም ለአሚ አንድ አይነት ስሜት ነው ያለን እና ኬኩም እየደረሰ ነው፣ እንዳያልቅብኝ እየፈራው ነው፣ እያጣደፍኩት ነው። ማለቅ እንኳን አያልቅብኝም ግን አዎ። እና ኢኩዬ እንኳን ደስ ያለሽ። እና ለኢክራም ደግሞ አንድ ነገር ደግሞ ጨምርላችሁ፣ ሰርተፊኬት ሲሰራ የኔ ሁለት ናቸው አስተዋጽኦ ያደረጉልኝ ሰዎች እያለች ነበር። እና ሁለት ናቸው እንዴት እመርጣለሁ? እኔ በግድ ካልመረጥሽ ብዬ በቃ ችክ ብለው ነገር አለ ነው ችክ እያልኩባት ነበር። እና እንደዛ ብዬ ነው ለአያቷ ያስመረጥኳት። እና አያትሽን አይቻቸዋለሁ። እንግዲህ አላህ ሀያታቸውን ያርዝመው።
አሜን ያ ረቢ አሜን።
ያው አንቺን በማስቀረታቸው እኔ እንጃ ወላሂ በጣም ነው ደስ ያለኝ። ማለት አያቶች እንደዚህ አያት ብዙ ጊዜ ልጅ ምን ያደርጋል ሲባል ነው የምትሰሙት፣ ግን አያቶች እንዳይሰሙ አሚን። ይሄ ቪዲዮ አያቶች እንዳያዩ እና ያጨማልቃሉ ይባላል።
ያጨማልቃሉ።
እንግዲህ ኢክራምን ደግሞ አስቀርተዋታል። ስለዚህ እንዲህም አይነት አያቶች አሉ። ከወዲሁ አያቶችንም በተሳሳተ መንገድ የሚጠፋውን ስማችሁን ለማደስ ያህል ነው። ያው እኔም አያቶቼ ስላሳደጉኝ ማለት ነው። እና ይኩዬ እንኳን ደስ ያለሽ። ቤት ውስጥ ምን ተሰማቸው? ደስታ ደስ አላቸው አይደል? ምን ተደረገልሽ? ቤት ምን አደረጉልሽ? ስጦታ ተሰጠሽ? ደስ ይላል። ደስ የሚል ነገር ነው። ማሻአላህ። እና ቀጣይ ምን የመቀጠል ሂፍዝ ፕሮግራም አለሽ? ሂፍዝ ራሴ መለስኩት አይደል? አያቸው እኮ ሂፍዝ እንደምትል አውቄ እኮ ነው። እና እሺ ምን ሀሳብ አለሽ? ነዘር የመድገም። እሺ፣ ስለ ኢሙ ደግሞ የተወሰነ ነገር ለማለት ያህል ኢማን ሀሳብ አለሽ? ማሻአላህ አላህ ያሳካልሽ። ኡሚ ትናንትና መታ ነበር አይደል? አዎ አይቻት ነበር። ማይኩን ተጠቃሚው እንዲሰማ ማለት ነው። እና ምን አይነት አስተያየት ሰጠችሽ?
አልሐምዱሊላህ ደስ ብሏታል።
ደስ ብሏታል አይደል? አዎ ለእነሱም ሰርተፊኬት ሲሰጥም ወጥታ ስትቀበል እያየኋት ነበርና እናቶች ጋር የተለየ ስሜት የፈጠረ ይመስለኛል አይደል? ሁላችሁም ጋር ያለ ነገር ማለት እየበላሽ የሚል ግብዣም እየደረሰኝ ነው። እንግዲህ የጓደኝነት እንክብካቤውም እየበዛብኝ ነው ከዚህ ከዛ። እና ኢሙዬ ቤት ምን ተሰማት ኡሚ ሰርተፊኬት ሲዘጋጅላት ምን አይነት ስሜት ሰጣት?
ደስ ብሏታል። ግን በእናቴና በአባቴ መካከል አድሎ ፈጥረሻል ተብያለሁ።
አዎ ልክ ነው። እኛም ቤት ያለ ነገር ነው ይሄ ነገር። ማለት እኮ እኛ ያደረግነው ለሚመጡልን ሰው ለመጡት ያን ቀን ለመጡት፣ ምክንያቱም ስም ስለሚጠራ መጥቶ ተቀብሎ ለሚሄደው ሰው ነው የጻፍነው። እኛ ጋር ለምሳሌ ባባ ቢመጣ ኖሮ አልተጻፈም ነበር፣ ለእሱ ነበረ የሚሰጠው። ግን ደግሞ ስለቀረ አጋጣሚ ሆኖ ለቅሶ አጋጥሞት ሲሄድ እማ ደግሞ ስትመጣ በእሷ ስም አደረግነው። ሙስጠፋ ጀማል ተብሎ ሻኪራ ከድር ከምትወስድ አይሻልም? ይሻልና ለወላጆች ይሄንን አስረዱልኝ፣ በእነሱ መሀል ልዩነት።
የቀዘቀዘው በእናንተ ምክንያት ነው።
أعوذ بالله من الشيطان الرجيم. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. فاقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.
አላሁ አክበር፣ አላሁ አክበር። እና ዋሻው እንደ የሱዳንን አይመስልም? ብዙ ጊዜ በነገራችን ላይ።